Eight people infected with symptoms of fever, bleeding, and organ failure in Jinka, southern Ethiopia.
በጂንካ የተቀሰቀሰው አዲሱ ወረርሽኝም በአካባቢው የሚኖሩ ሕዝቦችን ያስጨነቀ ክስተት ሆኗል።
በምታምኑት ሃይማኖት ሆናችሁ ለጂንካ ከተማ እንድትጸልዩ ለምናችኋለሁኝ። ጂንካ አሁን ላይ ትልቅ ስብራት ላይ ያለችው፣ ትልቅ ሀዘን ላይ።
በጂንካ የተቀሰቀሰው አዲሱ ወረርሽኝም በአካባቢው የሚኖሩ ሕዝቦችን ያስጨነቀ ክስተት ሆኗል። ከ5 በላይ ሰዎች መሞታቸውንም ተገልጿል። ከኮሮና ቫይረስም እጅግ የተለየውና ጊዜ የማይሰጠው ይህ አደገኛ ወረርሽኝም የጤና ሚኒስቴርም መግለጫ አውጥቷል። በአሁኑ ሰዓት ላይ በከፍተኛ ሁኔታ እየተዛመተ ያለውም ይህ ወረርሽኝም በጂንካ አካባቢ የሚኖሩ ህዝቦችን በእጅጉን አሸብሯል። ከኮሮና የባሰና ጊዜ የማይሰጥ ገዳይ ወረርሽኝ ነው በዚህ ሰዓት ላይ እየተዛመተ ስለመሆኑን የአካባቢው ነዋሪዎችም እየገለጹ ይገኛሉ።
ምንነቱ በውል ባልታወቀ በሽታ በጂንካ ከተማ ሁለት የጤና ባለሙያዎችን ጨምሮ አምስት ሰዎች ሕይወታቸው ማለፉ ተነገረ። ሟቾቹ ተመሳሳይ ምልክት እንደነበራቸውም ተነግሯል። ጤና ሚኒስቴር በበኩሉ በደቡብ ኢትዮጵያ hemorrhagic fever እንደተከሰተ መረጃ ሰጥቷል። መግለጫው እንደሚገልጸው ከሆነ በአሁኑ ወቅት በደቡብ ክልል በጂንካ ከተማ ምንነቱ በመረጋገጥ ላይ ያለ የ hemorrhagic fever በሽታ መከሰቱን የቅኝት መረጃዎች ያመለክታሉ ሲል ገልጿል። በዚሁ መሰረትም ስምንት ሰዎች በበሽታው የተጠረጠሩ መሆኑ ታውቋል። የበሽታው መንስኤን ለማወቅና ተጨማሪ ስርጭቶችን ለመግታት እንዲሁም ለመቆጣጠር ፈጣን ምላሽ ሰጪ ቡድን ወደ ቦታው ለመላክ የመስክ ግምገማዎችንና ላቦራቶሪ ምርመራዎችን እያከናወነ ሲሆን ተጨማሪ የማህበረሰብ ቅኝት፣ የንክኪ ልየታ፣ የቤት ለቤት ልየታ እንዲሁም የሕክምና አገልግሎት አሰጣጥን እያጠናከረ መሆኑን ገልጿል። በመሆኑም ህብረተሰቡ ይህንን ጥንቃቄዎች ማድረግ አለበት ብሏል። በአፍ፣ በአፍንጫና በሌሎች የሰውነት ክፍሎች የመድማት፣ የትኩሳት፣ የማስቀመጥና መሰል ምልክቶች ሊኖሩ ይችላሉ። የሕክምና ተቋማት በመሄድ በወቅቱ የላቦራቶሪ ምርመራ ማድረግ አለባቸው ብሏል። ምልክት ከታየበት ማንኛውም ሰው ጋር ንክኪ በሚኖርበት ጊዜ ራስን የመከላከያ ዘዴዎችን መጠቀም፣ ሁልጊዜ እጅን በሳኒታይዘር ወይንም በውሃና በሳሙና መታጠብና ማጽዳት ያስፈልጋል ብሏል። ማንኛውም ጤና ተቋም በታካሚዎች ልየታ አካባቢ ላይ ልዩ ትኩረት በመስጠት የ viral hemorrhagic fever መሰል በሽታዎችን መለየት፣ መመርመር፣ ማከምና ሪፖርት ማድረግም ያስፈልጋል ተብሏል።
የኮሮና ቫይረስም በይበልጥም ደግሞ በተስፋፋባቸው በዓለማችን ከጊዜው ወደ ጊዜ ሲጨምርና አብዛኛው ሕዝብ እንደ ቅጠል ሲረግፍ ታወቀ እንጂ መጀመሪያ አካባቢ የቫይረሱ መከሰትና ሁኔታዎች ሲገለጽ ሁሉም በቀልድ ወይም ጉንፋን ነው ሲል ያለፈበትም ምክንያት ነበርም። ይኸውም በኢትዮጵያ አሁን የተከሰተው ምንነቱ ያልታወቀና ገና በመጣራት ላይ አለ የተባለለት ይህ ወረርሽኝ የሕክምና ባህላችንና የሕክምና አሰጣጥ ሂደታችን እጅጉን ደካማ የሆነውና ከተቀሩት ዓለማትም ኋላ የቀረነው እኛ ላይ በይበልጥም እንደዚህ አይነት ወረርሽኝ መከሰቱንም እጅግ አስጨናቂና ወጥቶ የመግባት የሰላማችን ጉዳይ ሌላኛው አደጋ ላይ የሚጥል ክስተት ነው። ከወደ ጂንካ እየተደመጠ ያለው መረጃ እያመላከተው እንደሚገኝ ነው። እጅግ በጣም ፋታ የማይሰጥ ትኩሳት፣ ሌሎችንም ምልክቶች ያሉበት መድከም፣ የኩላሊት ህመም የሚመስሉና ነገር ግን ይህ አይነት በሽታ በየት በኩል መቼ እንደሚከሰትም ስለማይታወቅ ህብረተሰቡ ይህ አይነቱ ነገር ሲከሰትበት በአቅራቢያ ወደሚገኝም የጤና ተቋም መሄድ እንዳለበትም የጤና ሚኒስቴር ባወጣው መግለጫ ማመላከቱን ይታወቃል። በዚህ ጉዳይ ላይም በርካታ ሰዎችም ጥንቃቄ እንዲደረግም እየተናገሩ ይገኛሉ። በጂንካ የምትኖረው ይህች እህትም እጅጉን ጭንቀት እንደበዛና በርካቶች እንደ ቀልድ እየሞቱ እንደሚገኙም ነው በእንባዋ ጭምር መልእክቱን እያስተላለፈች የምትገኘው።
እባካችሁን ዛሬ አንድ ልመና ይዤ ወደ እናንተ መጥቻለሁኝ። በምታምኑት ሃይማኖት ሆናችሁ ለጂንካ ከተማ እንድትጸልዩ ለምናችኋለሁኝ። ጂንካ አሁን ላይ ትልቅ ስብራት ላይ ያለችው፣ ትልቅ ሀዘን ላይ፣ እማንቋቋመው ሀዘን ላይ ነው ያለነው።
የኮሮና ቫይረስ የተከሰተ ጊዜ ሁሉም ሰው ማስተዋል እንደሚችለው በኢትዮጵያችን ውስጥም ከፍተኛ ጭንቀትና ውጥረት ተጋርጦ እንደነበር ይታወቃል። የሞቱት ቁጥራቸው ባይታወቅም እንደተፈራው ሳይሆን ቀርቶ እግዚአብሔር በቸርነቱን አርቆታል። አሁንም ሌላ በሽታ፣ ሌላ ትኩሳት ከደቡቡ ኢትዮጵያ ጂንካ መከሰቱን ተደመጠም። የዚህስ መጨረሻው ምን ይሆን? በደል ሲበዛ ኃጢአቶች እጅግ ተንሰራፍተው ይቀጥላሉ። ቸነፈርም ቁጣም በሕዝብ ዘንድም እግዚአብሔር እንደሚያመጣ መጽሐፍ ቅዱስ ይገልጣል። ነገር ግን በበደላችን ምክንያት ነው የመጣው ብለንም ማመን የለብንም። ለፈተናም ለመከራም ይከሰታል። ፈተና ቤት በኩል እንደሚመጣ አይታወቅም። በመሆኑም ጥንቃቄ አድርገን ከጤና ባለሙያዎች እየተሰጡ ያሉትን የጥንቃቄ መልእክቶች ወስደን ራሳችን ልንጠብቅ የሚገባበት ጉዳይ ነው አሁን ላይ እየተደመጠ የሚገኘው። የጤና ሚኒስቴርም እንዳጋራው ከሆነ በጂንካ የተከሰተው የጤና ባለሙያዎችን ጨምሮ ከ5 በላይ ሰዎች ሕይወትን የቀጠፈው ወረርሽኝ በኢትዮጵያችን ነው እየተደመጠ እየተሰማ ያለው። ጉዳዩን እንደ ቀላል ሊታይ የሚችል አይደለም። ሰሞኑ አዳዲስ ወረርሽኝ ጉንፋኖችም በኢትዮጵያችን ውስጥ እየተስተዋሉ ይገኛሉ። የኮቪድ ምልክትም የሚመስል ህመሞች ያሉት ሲሆን ከፍተኛ ትኩሳት፣ የልብ ህመም፣ ሌሎችም ምልከታዎች ስለመኖሩንም በዜና አማካይነት ሲወጡ የተስተዋለበት ጉዳይ ነው ለማድመጥ የተቻለው። ታዲያ ራስን ጠብቆ በጤና ማኖር የመጀመሪያው ተቀዳሚ ተግባር ነው። አሁን ተከሰተ የተባለው በጂንካ ከተማ ላይ ከፍተኛ ስጋት፣ ውጥረትና ጭንቀት የፈጠረው ይህ ወረርሽኝ ምክንያቱ አልታወቀም። ነገር ግን በኢትዮጵያችን ጀምሯል። ከዚህ ቀደም በኢትዮጵያችንም አንዳንድ የዝንጀሮ ፈንጣጣ ምልክቶችም መታየታቸውና በተለይም በአማራ ክልል አንዳንድ ሰዎች እየሞቱ እንደሚገኙ ተገልጾ ነበር። አሁን ላይ ደግሞ ምንነቱ ያልታወቀ ቫይረስም በወረርሽኝ መልክም በጂንካ እየተስፋፋ ይገኛል። በደቂቃ ውስጥ መዛመትና የሰዎችን ሕይወትም በማጥፋት ላይም እጅግ ፈጣን ነው የተባለለት ይህ ምንነቱ ያልታወቀ ቫይረስ።
በእርግጥ ጂንካ መኖር ከጀመርኩኝ 3 ዓመት ሆኖኛል። ግን የሰውን ማንነት፣ የሰውን ፍቅር፣ የሰውን አብሮነት በደንብ አድርጌ አይቼበታል። ታዲያ ሰሞኑን እየሄደ ያለው ሁኔታ ግን ልክ አይመስለኝም። እኔ ልክ አይደለም ብዬ ነው የማምነው። ቃለ ሕይወት ቤተክርስቲያን ቁጥር 6 ላይ የሚያገለግሉ አገልጋዮች፣ ሽማግሌዎች፣ የቤተክርስቲያን ሽማግሌዎች ታመሙ። ከዛም በተከታታይ እየሞቱ ነው ያሉት። ተላላፊ በሽታ ነው፣ የሚታወቅ ነገር የለም። መርዝ ነው፣ የሚታወቅ ነገር የለም። ይህን ቪዲዮ የምቀርጽላችሁ ከምሽቱ 10 ሰዓት ላይ ነው። አንድ ወንድማችን refer የተጻፈለት እንደ ሞተ ተደውሎ ተነገረን። አንደኛው ሬሳ ደግሞ ትላንትና ማታ ምሽት ላይ መጥቶ ነገ ጠዋት አሁን ሲነጋ ከሰዓታት በኋላ ሊቀበር ነው ያለው። ሌላ ደግሞ ሬሳ ከከሰዓት ሊቀበር ሊመጣ ነው ያለው። እባካችሁን፣ እባካችሁን፣ እባካችሁን ለጂንካ ጸልዩ። ጂንካ በዚህ ሰዓት ፍትህ ከእግዚአብሔርም ከሕግም ትፈልጋለች። አዎ ተላላፊ በሽታ ነው ካላችሁ እሺ መግለጫ ስጡን፣ ሌላው ህዝብ ይጠንቀቅበት። መርዝ ከሆነ ደግሞ ህግ ጉዳዩን ያጣራና ተገቢውን እርምጃ ይውሰድ።
እግዚአብሔር ከሀገራችን ያጥፋው፣ የተጨነቁትን ያረጋጋ፣ የሞቱት ነፍሳቸው ይማር። ጥንቃቄ ማድረግ ይበጃል፣ ማስተዋል ይጋርዳል፣ ጥንቃቄ ደግሞ ያድናል ብሎም መጽሐፍ ቅዱስ እንደገለጸው ራሳችንን ከክፋት ከሞት እንጠብቅ። ቸሩ እግዚአብሔር መዓቱን ያርቅልን። አሁን እየተሰማ ያለው በኢትዮጵያችን ውስጥ ሌላ ተፈጥሯዊ ልንቋቋመው የማንችለው የሞት ምልክቶችና ዜናዎችም እየወጡ ይገኛሉ። ቸር ያሰማን፣ ቸር እንዋል ብለናል።
Eight people infected with symptoms of fever, bleeding, and organ failure in Jinka, southern Ethiopia. The Ministry of Health confirms a deadly hemorrhagic fever outbreak, spreading rapidly with high fatality.
A rapid response team is on site conducting tests, tracing contacts, and providing urgent medical care. If you experience bleeding, fever, or vomiting, seek medical attention immediately. Practice strict hygiene and avoid contact with the sick. Stay alert. Follow updates from health officials.